ቡታጅራ ነው ትውልዷ። የት ነው እኔ አሳፍኝ ማን ጋር ነው ወስዳት ያለችው? እዚህ እናት አባቷ ጋር ያለችው እዚህ፣ የምትኖረውም እዚሁ ነው። የት ነው መወስዳት? ወዴት? እና እንዲህ እንዳወራ ወንድማችን የምትሰራውን ነገር አያውቅም ጭራሽ ፈጽሞ ማለት ነው። እውነቱን ስንናገር አያውቅም። ምንም ምን እንደምትሰራ፣ ስለምን የት እንደምትወጣ፣ የት እንደምትገባ አያውቅም። እሱን በክፉ እያነሳችሁ የምትሰድቡት ሰዎች ምናምን አላችሁ እና አትሳደቡ አልልም። ለምን? ምክንያቱም አያውቅም። አንድን ሰው ደግሞ በማያውቀው ስሙን ማንሳት ይከብዳል። ይህን እዚህ ውስጥ ባታስገቡት በጣም ደስ ይለኛል። ምክንያቱም እሱ ምንም የሚያውቀው ታሪክ ስለሌለ ማለት ነው። ስለ ወንድሜ ብዙም ባናወራ ደስ ይለኛል። አያውቅማ፣ እየተሰራ ያለውን አያውቅም።
እንግዲህ ውድ ተመልካቾቼ እንደሰማችኋት ነው። የሩታ እህት ሜላት ሩታና አብርሽ ፍቅረኛሞች አይደሉም፣ ወንድሜም ስለዚህ ጉዳይ የሚያውቀው ነገር የለም፣ ሁሉም ነገር። እንግዲህ ውድ ተመልካቾቼ እንደሰማችኋት ነው። የሩታ እህት ሜላት ሩታና አብርሽ ፍቅረኛሞች አይደሉም፣ ወንድሜም ስለዚህ ጉዳይ የሚያውቀው ነገር የለም፣ ሁሉም ነገር። እንግዲህ ውድ ተመልካቾቼ እንደሰማችኋት ነው። የሩታ እህት ሜላት ሩታና አብርሽ ፍቅረኛሞች አይደሉም፣ ወንድሜም ስለዚህ ጉዳይ የሚያውቀው ነገር የለም፣ ሁሉም ነገር። እንግዲህ ውድ ተመልካቾች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ከእኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላም እንደሆናችሁ ተስፋ አደርጋለሁኝ። ሰላም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ውድ ቤተሰቦቼ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ሰሞኑን አነጋጋሪ በሆነ ቪዲዮ መጥቻለሁ። ያው ዝም ብዬ ነበር ነገራችን ላይ፣ እስኪ ዛሬ አንዳንድ ነገር ልበል ብዬ ከች ብዬላችኋለሁ። ቪዲዮ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃችኋለሁ። ቪዲዮ like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ስር እንድታስቀምጡልኝ በአክብሮት ጠይቃለሁ። በእኔ ቤት አዲስ የሆናችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤቴን ተቀላቀሉ ላለው ውድ ቤተሰቦቼ። እናም እንደተለመደው በሰሞኑ በጣም አነጋጋሪ ሆኗል የእነ አብርሽና የእነ ሩታ ጉዳይ። እስኪ አንዳንድ ነገር ልበልና የሩታ እህት እንደምታውቋት እህት የተባለችው እንግዲህ አናውቅም፣ እውነታውን አላህ ነው የሚያውቀው። የሩታ እህት ነኝ ብላ ከዚህ በፊት የተዋወቅናት ልጅ ብዙ ነገር እያወጣች ነው ያለችው። በእርግጥ ከዛም በፊት የቡታጅራ ልጆች ድራማ እንደሆነ በተለይ ፋሲካ እውነት ለመናገር ያው አንዳንዴ እውነት የሚናገር ሰው አንወድም እንጂ ስናለቅስ፣ ስንጎዳ፣ ብራችንን ስናጠፋ ምናምን ብዙ ትመክራለች እና እውነት ለመናገር በጣም አሳዝኖኛል ያለቀስኩት እንባ። እውነት ነው የምላችሁ ያለቀስኩት እንባ በጣም አሳዝኖኛል። በጣም አዝኛለሁ። ብራችሁን ያወጣችሁ በዚህ በሙቀት እንደዚህ ቅጥል እያለን ብራችሁን ያወጣችሁ ምን እንደተሰማችሁ ባላውቅም እኔ ግን ያለቀስኩት እንባ በጣም አሳዝኖኛል ሀቂቀተን ማለት ነው። እና በሰሞኑ ሩት የቡታጅራ ልጅ እንደሆነች ምናምን በጣም እየተወራ ነው። ሌሎች ነገሮችም ድራማዎች ናቸው። የእነ አብርሽና የእነሱ ለስራ እንደተገናኙም ጭምር እየተወራ ነው ያለው። ያው ሽልም እንደው ይገፋል ቂጣም እንደው ይጠፋል ነው። ቀስ እያለ ሁሉም ነገር መፈንዳቱ ባይቀርም ያኔ ደግሞ እንሰማዋለን እና በጣም ገርሞኛል እውነት ለመናገር። እስኪ ምን ተሰማችሁ ውድ ቤተሰቦች? ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ወላሂ ብር እያወጣችሁ የላካችሁ፣ እኔ እንጃ አብራችሁ ያነባችሁ፣ በጠፉ ቁጥር ታማችሁ ሆስፒታል የገባችሁ፣ ካርዳችሁን ስልካቸውን በመሞከር ስልክ በመደወል ብዙ ሰዎች ጋር እንዳገናኟችሁ ካርዳችሁን እየሞላችሁ የደወላችሁ ሰዎች ምን ተሰማችሁ? ምን ተሰማችሁ? እኔ እንኳን አልሐምዱሊላህ ካርድ እንኳን አልሞላሁም፣ ገንዘብም አላኩም። ግን እውነት ለመናገር ያ ሁሉም ነገር እውነት ስለሚመስለኝ ሁኔታቸውን ሳይ ሲያለቅሱ ምናምን አብሬ ያለቅስ ነበረ። ለካ እነሱ ፊልም ነው ሲሰሩብን የነበረው ማለት ነው። አልሙም እና በቃ ያለቀስኩት እንባ ቆጭቶኛል። አንድ ዘመድ የሚሆን እንባ ከዛም በላይ ነው ያነባሁት እና እነሱ ባነቡ ቁጥር በጣም ነው የቆጨኝ ውድ ቤተሰቦቼ፣ ሁሉም ነገር በጣም ነው የቆጨኝ። አላኩሊ ሀሊን እህቷን ደግሞ ብዙ ሰዎች የምትናገሩ ሰዎች አላችሁ። ማለት በ comment በጣም ብዙ comment ማንበብ እወዳለሁ። በነገራችን ላይ comment ማንበብ በጣም ነው የምወደው። በእርግጥ እንደ comment አሪፍ ነገር የለም። Comment ብርታታችሁንም ደካማ ጎናችሁንም ለተመልካች ለእናንተ ማይታያችሁን ተመልካች ሀሳብ አስተያየት ሳይቀር ነው እንትን የሚሉት። እና በዚህ አጋጣሚ commentator ኦችን ለመቃወም አይደለም። Comment በጣም ነው የምወደው። እኔ commentator ኦችን በጣም ክብር አለኝ። ምክንያቱም የዛ የሰው ደካማ ጎኑም ጥሩ ጎኑም መጥፎ ጎኑንም check እንዳረግ እንዳይ ሀሳብ አስተያየት ሳይቀር፣ ምንድነው ሀሳብ የቪዲዮ ሀሳብ ሳይቀር ነው የምትሰጡት እናንተ commentator ኦች እና ክብር አለኝ። ግን አንዳንድ commentator ኦች ደግሞ መጥፎ መጥፎ ቃላቶችን የምንጽፉ commentator ኦች አላችሁ ውድ ቤተሰቦቼ። በነገራችን ላይ እኛ በምንጽፈው comment የብዙ ሰው ሕይወት ይበላሻል። የብዙ ሰው ሕይወት ከዚህ በፊትም ታውቃላችሁ። በተጻፈ እኛ ከታች በጻፍነው የስንት ሰዎች ሕይወት ተበላሽቷል። እና እስኪ አንዳንድ የማይሆን comment የምጽፉ ልጆች አንዳንድ ነገር ለማለት መጥቻለሁኝ። አንቺ ባለጌ ነሽ፣ ቀናተኛ ነሽ፣ አንቺ እህት አይደለሽም። ቪዲዮ የሚሰሩ ልጆች አሉ። እንዳንቺ አይነት እህት ቢኖረኝ እንዲህ አደርጋታለሁ፣ እንዲህ አደርጋታለሁ። ውድ እህቶቼ አሁንም እኮ እነሱ የሚሰሩት prank እኮ ነው። እነሱ የሚሰሩት እኮ ፊልም ነው። እነሱ የሚሰሩት ድራማ ነው። ገባችሁ? አልበም አልወጣለትም እንጂ እየሰሩ ያሉት ፊልም ነው፣ ድራማ ነው። እየነገራቻችሁ ነው በተደጋጋሚ እኔና ሩት አልተጣላንም፣ በምን እንጣላለን እያለቻችሁ ነው። ስለዚህ አሁንም ይሄንን ነገር እሷ ወይ እሷ እንድታወጣው ያደረጉት ከእነሱ አንደበት ማውጣት ከብዷቸው ይሆናል። በዛው እየሰራች ቪዲዮ እያገኘች እሷ እንድታወጣው ተመካክረው ይሆናል። ገባችሁ? እንድታወራበት ተነጋግረው ይሆናል እንጂ እህቷም ከሆነች እውነት እህቷ መጥፎ ነገሯን ልታወራ አትችልም። እህት መጥፎ ነገርን ይደብቃል እንጂ መጥፎ ነገርን አያወጣም። ገባችሁ? ይህንን ነገር ግን ምናልባት እነሱም የሚፈልጉት ደረጃ ላይ ስለደረሱ ማግኘት ያለባቸውን ነገር አግኝተው ስላለ ከእነሱ አንደበት ከሚሰማ እንዲህ እንዲህ እያለ ከሰው ይሰማ በሚለው ሊሆን ይችላል። ይኸው የፍቅር ጉዳይ በመጀመሪያ ፍቅር ነበረ የተባለው አይደል? የ5 ዓመት የ6 ዓመት ፍቅር ሲባል ነበር የድሮ ፍቅረኛ የተባለው። ነገር ግን ከእሷ ጋር ለስራ እንደሆነ ታወቀ። ለስራ እንደሆነ ባይታወቅ ኖሮ፣ ድራማ ባይሆን ኖሮ፣ ሩታ ፍቅረኛ ባይኖራት ኖሮ በእርግጠኝነት ነው ምላችሁ ሩታ ሄዳ ከሱ ጋር አታስታርቀውም። ድራማ ስለሆነ፣ ፍቅረኛሞች ስላልነበሩ፣ ፍቅር ቀድሞ ህይወት ስላላት እንጂ። ምክንያቱም ማንም ሴት አያደርገውም። እኛ የሀበሻ ሴቶች እኮ በጣም እንቀናለን በባሎቻችን፣ በምንወደው ሰው እንቀናለን። ለምን ይዋሻል እንደኛ? እንኳን ሀዲስ ሸሪአ አላህ የፈቀደውን ነገር እንከለክል የለ እንዴ? ባሎቻችን ሌላ እንዳያገቡ፣ ሌላ ካገባ ፍታኝ እንል የለ እንዴ? ከሃይማኖት በላይ ሆነን አይደለም በእነሱ እንትን ማለት ነው። እና ማንም ሰው ወስዶ ከድሮ ፍቅረኛው ጋር ሊያስታርቅ አይችልም። እንደውም እንዳይገናኝ ነው የምናርቀው እንጂ እኛ ሴቶች ወስደን አናስታርቅም። ሩታ አብርሽን ከፍቅር ጋር ያስታርቀችው እውነተኛ ፍቅር ስላልሆነ ነው። ገባችሁ? መጀመሪያ ተለያየን ብለው መጡ፣ ቤተሰብ ከለከለን ብለው መጡ። አሁን ደግሞ ሩታ አስታረቀችን ብለው መጡ እና ልጆቹ በጣም በነገራችን ላይ በጣም እወዳቸዋለሁ። አሁንም አልጠላኋቸውም። ስራ ነው። አክታቸው ደግሞ ሀሳባቸው፣ ትወናቸው ደግሞ ይበልጥ የሚያስደንቃቸው ነው። ስለዚህ እህቷም እየሰራች ያለችው አንድ በዚህ ምክንያት ሩታ እንደማትጠላ ታውቃለች። ማንም አይጠላትም። ለስራ ነው፣ ቢዝነስ ነው፣ ሰርተዋል። ሲጀመር ከዚህ በኋላ እነሱ ሰው ቢጠላቸውም ባይጠላቸውም እንኳን የማይጠላቸውም ደንታ የላቸውም። ምክንያቱም ከበቂ በላይ ሰርተዋል። አሁን ላይ ምናልባት የራሳቸውን ትልቅ ነገር ከፍተው የሚኖሩበት በጀት አደራጅተው ይሆናል። ስለዚህ ዩቲዩብ ቢቀር እስካሁን በሰሩት ገንዘባቸው በጀታቸው ሌላ ነገር ከፍተው ሰርተው መኖር የሚችሉ ሰዎች ናቸው ማለት ነው። ገባችሁ? ስለዚህ እሷ እህቷን የሚያጠፋ ነገር እኛ ከእህቷ በላይ አናስብላትም። እውነት ለመናገር እኛ ከቤተሰብ በላይ፣ እኛ ከዘመድ በላይ አናስብላትም። ስለዚህ መጥፎ comment የምጽፉ ልጆች አሁንም ሜላት ወይም የሩታ እህት እየሰራች ያለችው ድራማ ነው። በቃ ተመካክረው ነው የምሰራው። ገባችሁ? ልክ እስካሁን እንዳለፈው ህይወት አሁንም ሜላት ተመካክረው ነው።
ደብቄ ነው ያለችው YouTube channel አውቃ ነው የሚሆነው። እና ወንድሟ እንኳን ከለከለኝ ብላ ባለፈ ሩት አይታችኋል አይደል? እንዴት እንዳለቀስን እንደዛ በተባለው እንኳን ይሄው ሜላት እያወራች እንዳለችው ወንድሟ social media አጠቃቀምን ራሱ እንደማያውቅ ነው። ገባችሁ አይደለም? እሷ የምትሰራውን social media የሚባለው ምን እንደሆነ እንደማያውቅ ነው እየተናገረች ያለችው። እና ሁሉም ነገር ድራማ ነው። አሁንም ሜላት እየሰራች ያለችው ተመካክረው ድራማ ነው ወይ በእሷ በኩል እንዲታወቅ ፈልገው ይሆናል ምናልባት አሁንም ወይ ደግሞ ሩታ ሌላ ህይወት ኑሯት አቁሙ ስለተባለ በዛ አይነት መንገድ ሊያሳውቁ ፈልገው ይሆናል። መቼም አንዳንዴ ጥፋት አጥፍታችሁ ስንት ክብር የሚሰጣችሁን audience እንደዚህ እንደዚህ ነበር ብላችሁ አሁን ከእነሱ አንደበት ብትሰሙ ቅር ይላችኋል አይደል? እንደዚህ አንዳንድ እያለ ከውጭ ስትሰሙ ግን ያው ግማሹ ምቀኝነት ነው ስንል፣ ግማሹ ምንድን ነው ስንል ብዙ አይከፋንም። ግን ከአንደበታቸው ስንሰማ ሊከፋን ስለሚችል ለዛ ነው። ስለዚህ እህቶቼ አትሸወዱ፣ አትናደዱ። ተናዳችሁም እኮ ይሆናል ያንን comment የምጽፉት። መቼም ቢሰማችሁ ነው መጥፎ comment የምጽፉት፣ በውስጣችሁ ተናዳችሁ ነው፣ የተሰማችሁን ነው አውጥታችሁ የምትጽፉት እና አትናደዱ። በዚሁ አጋጣሚ ማለት ነው አትናደዱ፣ አይሰማችሁ። ሁሉም ነገር ድራማ ነው። ሩት የአዲስ አበባ ልጅ ሳትሆን የቡታጅራ ልጅ እንደሆነች ይኸው እህቷን መሰከረች። ከዚህ በፊትም አውርተውታል እነ ፋሲካ እነ ከሚላ እዛ የቡታጅራ YouTuber ኦች ተናግረዋል። እና ሁሉም ነገር ድራማ ነው። አሁንም እህቷ እየሰራች ያለችው በምክክር ነው። በቃ ገባችሁ? እኛ ወሬ እንወዳለን አደለ? እይታ እንድታገኝ እንድታድግ በምክክር ነው ልላችሁ ወዳለሁ ውድ ቤተሰቦቼ ሁላ።